ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካልቲዩብ ተከታታዮች፣ የህዳር 6 2017 ዓ.ም የማለዳ ዜናዎች ወደ እናንተ ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። በሱዳን ጦርነት ውስጥ የፈረንሳይ ሰራሹ የጦር መሳሪያ ጥቅም ላይ መዋሉ ተነገረ። ለናሙና ወደ ውጭ የተላኩ ማዕድናት ወደ አገር ቤት አለመመለሳቸው ተሰማ የሚሉትን ዜናዎች እንመለከታለን። አብራችሁን ቆዩ። ለናሙና ወደ ውጭ የተላኩ ማዕድናት ወደ አገር ቤት አለመመለሳቸው ተሰማ። ከማዕድን ዘርፉና ከማዕድን አምራች በቂ ገቢ እየተሰበሰበ አለመሆኑ እየተገለጸ ሲሆን፣ ለናሙና ወደ ውጭ የሚላኩ ማዕድናት ወደ አገር ቤት አለመመለሳቸው በተደረገው የኦዲት ግኝት መረጋገጡ ተገልጿል። በማዕድን ሚኒስቴር ከማዕድን የሚገኝ ገቢን ማሳደጉንና መሰብሰቡን በተመለከተ የተከናወነውን የክንዋኔ ኦዲት ሪፖርት ላይ እንደተገለጸው፣ በሚኒስቴር መስሪያ ቤቱ ላይ የሕግ ማዕቀፍ ክፍተት እንዳለበት በመጥቀስ ለአብነትም የአለኝታና የአዋጭነት ጥናቶች በአግባቡ አለመደረጋቸው ይገኙበታል ተብሏል። ሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ እንዳለው፣ ለናሙና ወደ ውጭ የሚላኩ ማዕድናት ወደ አገር ቤት አለመመለሳቸውና በተቋሙ በኩል ግን እየተሰጠ ያለው ምላሽ አጥጋቢ አይደለም ሲል አስታውቋል። ይህም ለሀብት ብክነት የሚዳርግ ነው ያለው ቋሚ ኮሚቴው ማዕድናቱ የሚመለሱበትን ስርዓት መዘርጋት ይገባል በማለት አሳስቧል። በማዕድን ሚኒስቴር ሚኒስትር ዴኤታ ሚሊዮን ማቴዎስ በበኩላቸው እንደተናገሩት፣ በክንዋኔ ኦዲት የታዩ ክፍተቶችን ለማረም የሚያስችል አዲስ አደረጃጀትና አሰራር እንዲሁም የአዋጅ ማሻሻያ መዘጋጀቱን ገልጸዋል ሲል ካፒታል ዘግቧል። በሱዳን ጦርነት ውስጥ ፈረንሳይ ሰራሽ የጦር መሳሪያ ጥቅም ላይ መዋሉ ተነገረ። የተባበሩት መንግስታት ድርጅት የጦር መሳሪያ ማዕቀብን በመጣስ በሱዳን አስከፊ የእርስ በርስ ጦርነት የፈረንሳይ ወታደራዊ ቴክኖሎጂ ጥቅም ላይ እየዋለ ነው ሲል የመብት ተሟጋቹ ድርጅት አምነስቲ ኢንተርናሽናል አስታውቋል። የፈጣን የድጋፍ ሰጪ ኃይል ሚሊሻዎች በዳርፉር ክልል ሲንቀሳቀሱ በተባበሩት አረብ ኤሚሬትስ ድጋፍ በቀረበ ተሽከርካሪዎች ላይ ፈረንሳይ ሰራሽ የጦር መሳሪያዎች እየተጠቀሙ እንደሆነ ከሱዳን ጦር ጋር በነበረው ውጊያ ማስተዋል ተችሏል። የእኛ ጥናት እንደሚያሳየው በፈረንሳይ የተነደፉና የሚመረቱ መሳሪያዎች በሱዳን ጦር ሜዳ ላይ በንቃት ጥቅም ላይ ይውላሉ ሲል የአምነስቲ ዋና ጸሐፊ አግነስ ካላማርድ ተናግረዋል። የተባበሩት አረብ ኤሚሬት ከዚህ ቀደም ፈጥኖ ደራሽ ኃይሎችን ታስታጥቃለች በሚል የሚቀርብባትን ውንጀላ ስትከስ ቆይታለች። የፈረንሳይ ባለስልጣናት ለቀረበባቸው ክስ ምላሽ ከመስጠት ተቆጥበዋል። የጋሊክስ የጦር መሳሪያ ስርዓት በፈረንሳይ የጦር መሳሪያዎች አምራች ኩባንያዎች የተሰራ ሲሆን፣ በቅርብ ርቀት ላይ የሚደርሱ ጥቃቶችን ለመቋቋም በመሬት ላይ ለሚገኙ ኃይሎችም ጥቅም ላይ ይውላል። መሳሪያዎቹ ከባድ የመብት ጥሰት ለመፈጸም ወይም ለማመቻቸት ሊያገለግሉ እንደሚችሉ የገለጸው አምነስቲ፣ የፈረንሳይ መንግስት ኩባንያዎቹ ይህን መሳሪያ ለተባበሩት አረብ ኤሚሬትስ ከመሸጥ እንዲያቆሙ በፍጥነት ማረጋገጥ አለበት ብሏል። ፈረንሳይ በኤክስፖርት ቁጥጥር የዋና ተጠቃሚ ሀገር ማረጋገጫን ጨምሮ ጦር መሳሪያ ወደ ሱዳን ተመልሶ እንደማይላክ ማረጋገጥ ካልቻለች እነዚያን ዝውውሮች መፍቀድ የለባትም ብሏል። የተባበሩት መንግስታት ድርጅት በ2004 በዳርፉር የጦር መሳሪያ ማዕቀብ ላይ የጣለ ሲሆን፣ ይህም በክልሉ አረብ ባልሆኑ ህዝቦች ላይ የዘር ማጽዳት ወንጀል እየተፈጸመ መሆኑንም አስታውቆ እንደነበር አይዘነጋም። አምነስቲ እገዳው ወደ ቀሪው ሱዳን እንዲስፋፋና ባለፉት ዓመታት የእርስ በርስ ጦርነት መቀስቀሱን ተከትሎ የጦር መሳሪያ የክትትል ስልቱን እንዲጠናከር ጠይቋል። አምነስቲ ሁሉም ሀገራት በቀጥታም ሆነ በተዘዋዋሪ የጦር መሳሪያ ለሱዳን ተዋጊ ቡድኖች ማቅረባቸውን እንዲያቆሙም አሳስቧል። በጄኔራል ሐምዳን ዳጋሎ የሚመራው የአርኤስኤፍ እና በሱዳን ጦር አዛዥ አብዱልፈታህ አልቡርሃን መካከል ከሚያዝያ 2023 ጀምሮ ውጊያ እየተደረገ ይገኛል። ሁለቱ የቀድሞ አጋሮች በአሰቃቂ የስልጣን ሽኩቻ እርስ በርስ መፋለማቸውን ሱዳንን አደጋ ውስጥ ጥሏታል። አርኤስኤፍ በዳርፉር የዘር ማጽዳት ወንጀል ተከሷል። ሁለቱም ወገኖች የጦር ወንጀል ፈጽመዋል ተብሎ የተከሰሱ ሲሆን፣ በቀጠለው ጦርነት በሺዎች የሚቆጠሩ ሰዎች ሲገደሉ በሚሊዮኖች የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅለዋል።